አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዴት ሰነበታችሁ? እንዴት ናችሁልኝ? ከኔ አልሐምዱሊላህ ረብል ዓለሚን አላህ ስብሓን ወተዓላ ፈቅዶ እዚህ ላደረሰ ጌታ አላህ ምስጋና ይገባው። አልሐምዱሊላህ ረብል ዓለሚን። አላህ ስብሓን ወተዓላ ሀገራችንን ሰላም ያደርግልን። አላህ ስብሓን ወተዓላ ኸይሩን ነገር ይሻለን። አላህ በያለንበት ይጠብቀን። አላህ ሀገራችንን ነጃ ወጥቶ ሰላም፣ ፍቅር፣ እዝነት ያለባት ሀገር አላህ ያድርግልን። ሰላማችንን አላህ ስብሓን ወተዓላ ይመልስልን። ውድ ቤተሰቦቼ አላህ ስብሓን ወተዓላ በሐቅ ላይ ያጽናን። አላህ ስብሓን ወተዓላ ለአላህ የምንገዛ፣ አላህን ፈርተን የምናድር ምርጥ ባሪያዎች ያድርገን። ኢንሻአላህ ዛሬ የነቢዩ ሰለላሁ ዐለይሂ ወሰለም ለሙዓዝ ቢን ጀብር የነገራቸውን ወይም ያስተማራቸውን ሐዲስ ነው የምነግራችሁ ኢንሻአላህ። ሙዓዝ ቢን ጀብል ረዳንሁ እንዳስተላለፉት ከነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝ ሆይ፣ የአላህ ባሪያዎች ላይ ያለውን ሐቅ ታውቃለህን? አሉ። እሱም አላህና መላእክተኛው ከማንም በላይ ያውቃሉ ብሎ መለሰ። እሳቸውም የአላህን ሐቅ ባሪያዎቹን እሱን ብቻ እንዲገዛ ከእርሱ ጋር አንዳችም ነገር እንዳያመልኩ ነው አሉ። ቀጠል አድርጎ ሙዓዝ ሆይ እነሱ በአላህ ላይ ያላቸውን ሐቅ ታውቃለህ ሲል ጠየቁ። እሱም አላህና መላእክተኛው ከማንም በላይ የበለጠ ያውቃሉ በማለት መለሰላቸው። እሳቸውም የእነሱን ሐቅ ከእነሱ ግዴታቸውን ከፈጸሙት እንዳይቀጣቸው ነው አሉት። ቡካሪም ሙስሊም ዘግቦታል። ቡካሪ ዘግበውታል። አቡ ሰዒድ አልኸይርያ ረዳነሁ እንዲያስተላለፉት አንድ ሰው ለሌላ ሰው ቁል ሁወላሁ አሐድ አላሁ አሐድ እየደጋገመ ሲቀራ ሰማ በማለት ተነስቶ ወደ ነቢይ ሰለላሁ ዐለይሂ ወሰለም በመምጣት ክስተቱን ነገራቸው። የነገራቸው ይህ የቁርአን ምዕራፍ በቂ መልስ ስላልታሰበ ነበረ። እሳቸው ነፍሴ በእጅ በሆነችው ጌታ አላህ እምላለሁ፣ በእርግጥም ይህች ምዕራፍ የቁርአን 1/3 ታንሳለች አሉ። ቡኻሪም ዘግቦታል። ሱብሓነላህ፣ እንደ ቀላል የምናያት ቁል ሁወላሁ አሐድ ይቺ አላህ ስብሓነ ወተዓላ ያወረዳት አንቀጽ የያዘችው ፈድል ቀላል አይደለም። አላህ ስብሓነ ወተዓላ በሐቅ ላይ ያጽናን። ቁርአንን በስነ ስርዓቱ አንብበን በስነ ስርዓቱ ተረድተን ለአላህ ስብሓነ ወተዓላ የምንገዛ፣ አላህን በሐቅ የምናመልከው ባሪያዎች አድርገን ኢንሻአላህ። እናም ወዳጆቼ ቁል ሁወላሁ አሐድ የምትለዋ ይቺ የኢክላስ ምዕራፍ ቁርአን ምን ያክል አላህ ስብሓነ ወተዓላ ትልቅ ፈድል እንደሰጣት ያስተምረናል ኢንሻአላህ። በእርግጥም ይቺ ምዕራፍ የቁርአን 1/3 ትሆናለች አሉ። ቡኻሪም ዘግቦታል። አይሻ አረዳንሁ ባስተላለፉት ሐዲስ ነቢይ ሰለላሁ ዐለይሂ ወሰለም አንድ ቁርአን የሚቀራ ሰው መሪ አድርጎ ሰዎችን ወደ ዘመቻ ላከ። ይህ ሰው ባልንጀራቸውን ሰላት ሊያሰግዳቸው ሰላትን በቁል ሁወላሁ አሐድ የሚለው የቁርአን ምዕራፍ ያጠናቀቅ ነበረ። ሰዎቹ ከዘመቻ ሲመለሱ ሁኔታውን ለነቢይ ዐለይሂ ወሰለም ነገሯቸው። እሳቸውም ለምን ይህንን እንደሚያደርግ ጠይቁት አሏቸው። ሰዎቹም ጠየቁት። እሱም ሲመልስ ይህችን ምዕራፍ እጅግ በጣም ሩህና የሆነች ጌታ መግለጫ ስለሆነች እሷን መቅራት ስለምወድ ነው አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም አላህ እሱንም በእርግጥ እንደሚወደው ንገሩት አሏቸው። ቡኻሪ ሙስሊም ዘግበውታል። ሱብሃነላህ። አላህ ስብሓነ ወተዓላ ቁርአንን የምንወድ፣ ቁርአንን በአግባብ የምናነብ፣ ቁርአንን በስነ ስርዓቱ አስተንትነን አውቀን አላህ ስብሓነ ወተዓላ ሀቅን ጠብቀን የምንኖር አላህ ያድርገን። ዱንያንም አኼራንም የምንጠቀምበት አላህ ያደርግልን። ዲነል እስላም ሀቅን የያዘ ሰው ዱንያም ሆነ አኼራ ምንም አይነት ኪሳራ የለበትም። ምንም አይነት ኪሳራ ሊያጋጥመው አይችልምና አላህ ስብሓነ ወተዓላ በሀቅ ላይ ያጽናን ወገኖቼ ኢንሻአላህ። ቢን አባስ ረዲየላሁ እንዳስተላለፉት ነቢይ ሙሐመድ ሆይ ቅርብ ዘመዶችህን አስጠንቅቅ አሉ። አልሐሽር ምዕራፍ 214 የሚለው የቁርአን አንቀጽ ሲወርድ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሶፋ ተራ ወጡና ድምፃቸውን ከፍ አድርገው ሰዎች ሆይ ብለው ተጣሩ። ሰዎችም ምንድን ነው ብለው አሉ። በዙሪያችሁ ተሰበሰቡ። እሳቸውም ተመለከተ። እኔ አንድ የጠላት ኃይል በዚህ ተራ በኩል መጥተዋል ብላችሁ አታምኑኝምን? አሉ። ሰዎች አንተ ሐሴት ስትናገር ሰምተንም አናውቅም አሉ። እሳቸውም ቀጠል አድርገው እኔ ከሚመጣባችሁ ቅጣት ብርታት አስጠንቃቂያችሁ ነኝ አለ። ይህ ጊዜ አቡለሀብ ጥፋቱ ላንተ ይሁን፣ ለዚህ ነው የሰበሰብከን አለና ሄደ። በዚያ ሰበብ አልመሰድ ምዕራፍ ወረደች። የአልመሰድ ምዕራፍ ወረደች። ኢንሻአላህ ቀጣይ በሌላ እስከምንገናኝ አላህ ስብሓነሁ ወተዓላ በሐቅ ላይ ያገናኘን፣ በሐቅ ላይ ያኑረን፣ በሐቅ ላይ ይግደለን፣ ዱንያንም አኺራንም በሐቅ ላይ ያኑረን። ኢንሻአላህ አላህ ስብሓነሁ ወተዓላ ዱንያንም አኺራንም ያሳምርልን። አላህ ከዱንያ ፈተና ከቀብር ቅጣት ይጠብቀን። ሰላሙ አለይኩም ወረሕመቱላህ ወበረካቱ።